የሰዓቱን መረጃ ከማስደመጣችን በፊት እንደተለመደው የያዝናቸውን መረጃዎች በአጭሩ እንዲህ ላስደምጣችሁ። ከንቲባ አዳነች አቤቤ የሳር ቤት ጎፋ ማዞሪያ ፑሽኪን ጎተራ ማሳለጫ ዘመናዊ የመንገድ ፕሮጀክት ዛሬ መረቀ። የአረንጓዴ አሻራ ባህልን በመፍጠር ስኬታማ ሆኗል ጠቅላይ ሚኒስትር ዶክተር አብይ አህመድ። ሩሲያ ከሰሜን ጋር ያላትን ግንኙነት አጠንክራ ትቀጥላለች አሉ የሩሲያው ቭላዲሚር ፑቲን። አቲምስ በሚል ስያሜ የተደራጀው የኢትዮጵያ ሰላም አስከባሪ ሰራዊት ቀጠናውን ተረከበ። አስተማማኝ ወታደራዊ ኃይል ለመገንባት እየተሰራ ነው አሉ ፊልድ ማርሻል ብርሃኑ ጁላ። አቶ አሻድሊ ሐሰን በህገወጥ የወርቅ አዘዋዋሪዎች ላይ እርምጃ እንዲወሰድ አስታወቁም። እነዚህንና የመሳሰሉ መረጃዎችን በሰፊው ትንተና አስደምጣችኋል። ተሙነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ከሆኑ ቪዲዮን like በማድረግ ይክፈቱት። ለታማኝ ለፈጣን መረጃ ምንጊዜ ምርጫው ተሙ የእመቤት ልጅ ወይም ኢትዮጵያ ኒውስ 2015 ምርጫው ይሁን። ወደ ሰፊው ትንተና ላምራችሁ። ወደ ኬንያ ስናቀና በኬንያ ፕሬዝዳንታዊ ምርጫ ዊሊያም ሩቶ እየመሩ ነው ተባለ። ከተሰጠውና እስካሁን ከተቆጠረው ድምፅ 52% ያህሉን ማግኘታቸው እየተነገረ ነው። ሩቶ ባሳለፍነው ሳምንት ማክሰኞ ከተሰጠውና እስካሁን ከተቆጠረው ድምፅ 52% ያህሉን ማግኘታቸውን የሀገሪቱ ምርጫ ኮሚሽን የቆጠራ ውጤቶች አመላክተዋል። ሮይተርስ ከ291ዱ ምርጫ ጣቢያዎች የ266ቱን ውጤት ከግምት ውስጥ በማስገባት ሩቶ 52% ድምፅ ማግኘታቸውን ዘግቧል። በኦሮሚያ ክልል ከ100 ሺህ ሄክታር በላይ መሬት በሩዝ እየለማ መሆኑ ተገለጸ። በኦሮሚያ ክልል በምርት ዘመን ከ100 ሺህ ሄክታር በላይ መሬት በሩዝ እየለማ መሆኑን የክልሉ ግብርና ቢሮ ገለጸ። በኦሮሚያ ክልል የግብርናውን ምርትና ምርታማነትን ለማሳደግ በልዩ ትኩረት እየተሰራ መሆኑን የክልሉ ግብርና ቢሮ ኃላፊ አቶ አበራ ወርቁ ገልጸዋል። የአረንጓዴ አሻራ ባህልን በመፍጠር ስኬታማ ሆኗል። ጠቅላይ ሚኒስትር ዶክተር አብይ አህመድ። ለ4 ተከታታይ ዓመታት በኢትዮጵያ ሲካሄድ የቆየው የአረንጓዴ አሻራ ዘመቻ በሀገሪቱ አረንጓዴ ባህልን በመፍጠር ስኬታማ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በሌላ መረጃም አቶ አሻድሊ ሐሰን በህገ ወጥ የወርቅ አዘዋዋሪዎች ላይ እርምጃ እንዲወሰድ አስታወቁ። የቤኒሻንጉል ጉሙዝ ክልል የማዕድን ግብረ ኃይል ከወርቅ ማዕድን ምርት ጋር በተያያዘ በህገወጥ መንገድ ሲዘዋወሩ በተገኙ አካላት ላይ እርምጃ እንዲወሰድ አስጠንቅቀዋል። የክልሉ ርዕሰ መስተዳድር አቶ አሻድሊ ሐሰን እንደገለጹት የሚመረተውን የወርቅ መጠን ለማሳደግ ባለድርሻ አካላት ትኩረት ሰጥተው መረባረብ ይገባቸዋል ብለዋል። የሚመረተውን ወርቅ በህጋዊ መንገድ ለብሔራዊ ባንክ እንዲገባ በማድረግ ረገድም ከፍተኛ ጥንቃቄ ማድረግ እንደሚገባ አስገንዝበዋል። ወርቅ እንደ ኢትዮጵያ ላሉ ሀገራት ከነዳጅ ያልተናነሰ የገቢ ምንጭ መሆኑን ጠቁመው በህገ ወጥ መንገድ የሚያዘዋውሩ አካላትን በሀገር ኢኮኖሚ ላይ ከፍተኛ በደል እየፈጸሙ እንደሆነ ከዚህ ድርጊታቸው እንዲቆጠቡም አሳስበዋል። በተጠናቀቀው የባጀት ዓመት በንብረት ላይ የደረሰው የትራፊክ አደጋ በ494% ጨምሯል ተባለም። በትራፊክ አደጋ 3971 ሰዎች ህይወታቸውን አጥተዋል። በሀገር አቀፍ ደረጃ በተጠናቀቀው የባጀት ዓመት በትራፊክ አደጋ ምክንያት የደረሰው የንብረት ጉዳት በ494% መጨመሩ ተነገረም። በ2014 ዓ.ም በትራፊክ አደጋ ሳቢያ በሰው ህይወት ላይ የደረሰው የሞት አደጋ ቀላል የአካል ጉዳትና በቁጥር አናሳ ብሎ ቢመዘገብም በአንጻሩ በንብረት ላይና በሰዎች ላይ የደረሰው ከባድ የአካል ጉዳት መጨመሩን የመንገድ ደህንነትና መድን ፈንድ አገልግሎት አስታውቋል። ሩሲያ ከሰሜን ኮሪያ ጋር ያላትን ግንኙነት የበለጠ ልታጠናክር እንደምትችል ገለጸች። የኮሪያ ሊሳነ ምድር ከጃፓን አገዛዝ ነጻ የወጣችበትን ቀን በዓል ዛሬ ለ77ኛ ጊዜ እየተከበረ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ከሰሜን ኮሪያ ጋር ያላትን የሁለትዮሽ ግንኙነት ልታጠናክር እንደምትችል ገለጹ። ፑቲን የሰሜን ኮሪያ የነጻነት ቀን በዓል አስመልክተው ለመሪው ኪም ጆንግ ኡን በእንኳን አደረሳችሁ ደብዳቤ ጽፈዋል። ግብጽ የመስኖና የውሃ ሚኒስተርን ጨምሮ 13 አዳዲስ ሚኒስተሮችን ሾመች። የፕሬዝዳንት አብዱል ፈታህ አልሲሲ ጥያቄን ተከትሎ የግብጽ ፓርላማ በአገሪቱ የካቢኔ ሚኒስትሮች ላይ ዋነኛ ለውጥ በማድረግ አዳዲስ ሹመቶችን አጸደቁ። ፕሬዝዳንቱ ከጠቅላይ ሚኒስተር ጋር በመመካከር በሀገሪቱ የካቢኔ አባላት ላይ ከፍተኛ የተባለውን ለውጥ ለማድረግ በእረፍት ላይ የነበረው ፓርላማ አስቸኳይ ስብሰባ እንዲያደርግ የጠየቁት ባለፈው አርብ ነበር። በዚሁ መሰረት አብዛኞቹ ሚኒስትሮች በአዲስ የተተኩበት የሀገሪቱ የካቢኔ ሚኒስትሮች ስብሰባ 13 አዳዲስ ሚኒስትሮች የተተኩበት ለምክር ቤቱ ቀርበው እሁድ ዕለት መጽደቅ ተዘግቧል። በአዲሱ የግብጽ ካቢኔ ውስጥ ዋነኛው የሚባሉት የመስኖና የውሃ ሚኒስተር ጨምሮ 13 ሚኒስትሮች በአዲስ ሲተኩ የገንዘብና የውጭ ጉዳይ ሚኒስትር በቦታቸው ቀጥለዋል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በሚኒስትሮቻቸው ላይ ለውጥ ያስፈለገበት ምክንያት በማህበራዊ ሚዲያ የትስስር መድረኮች ላይ እንደገለጹት በሀገሪቱ ውስጥና በውጭ ሀገራት ጥቅም በማስጠበቅና ለዜጎች የሚሰጠውን አገልግሎት የበለጠ በማጎልበት የመንግስትን የአፈጻጸም ብቃት ለማጠንከር ነውም ብለዋል። ለዚህም በመስከረም ወር መጨረሻ ላይ ስራውን ለመጀመር ለ3 ወራት እረፍት ተዘግቶ የነበረው ከግብጽ ፓርላማ አባላትም ለአስቸኳይ ጉዳይ በሚል ለቅዳሜ እንዲሰባሰቡ ተጠርተው አዲስ የቀረቡትን ሚኒስተሮች ሹመት አጽድቀዋል። በሌላ መረጃም የአዲስ አበባ ከንቲባ አዳነች አቤቤ የሳር ቤት ጎፋ ማዞሪያ የፑሽኪን ጎተራ መሳለጫ ዘመናዊ የመንገድ ፕሮጀክት ዛሬ መርቀዋል። በምረቃ ስነ ስርዓቱ ላይ የትራንስፖርት ሎጂስቲክ ሚኒስተር ዳግማዊት ሞገስና የገንዘብ ሚኒስተር አህመድ ሽዴ፣ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እና የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይና የቻይና ኤምባሲ ጉዳይ አስፈጻሚ ሺንጊን ኪንግማን እንዲሁም የመዲናዋ ከፍተኛ አመራሮች ተገኝተውበታል። ግንባታው በ2012 ዓ.ም የተጀመረ ፕሮጀክት 3.8 ኪሎ ሜትር ርዝመትና ከ30 እስከ 45 ሜትር የጎን ስፋት አለው። ፕሮጀክቱ ፈጣን የአውቶቡስ መንገድን ጨምሮ በአንድ ጊዜ በርካታ ተሽከርካሪዎችን ሊያስተናግድ የሚያስችል 320 ሜትር ርዝመት ያለው ዋሻና ከመሬት ከፍ ብሎ የተገነባ ረጅም መሳለጫ ድልድይ ያካተተ ነው። ከቂርቆስ፣ ከጎተራ፣ ከጎፋ፣ ከሳር ቤት፣ ከሜክሲኮና ከቄራ የሚመጡ ተሽከርካሪዎችን ከማሳለጡ ባለፈም ለከተማው የተለየ ገጽታ ያለበሰ መንገድ መሆኑ ተገልጿል። ከአሌክሳንደር ፑሽኪን አደባባይ እስከ ጎተራ መሳለጫ ድረስ የተገነባው መንገድ በአዲስ አበባ ከተማ አስተዳደር አማካኝነት ከቻይና መንግስት በተገኘ 1.5 ቢሊዮን ብር ብድር የተገነባ ነው። ፕሮጀክቱ በተቀመጠለት የጥራት ደረጃ የተከናወነ መሆኑንም ነው የተገለጸው። በሌላ መረጃም አስተማማኝ ወታደራዊ ኃይልን ለመገንባት እየተሰራ ነው። ፊልድ ማርሻል ብርሃኑ ጁላ በ2015 ባጀት ዓመት ለሰራዊቱ የተሟላ ሎጂስቲክስ በማቅረብ አስተማማኝ ወታደራዊ ኃይል ለመገንባት እየሰራን ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ገለጹ። የመከላከያ ሎጂስቲክስ ዋና መምሪያ ከሁለቱ እዞች ከተውጣጡ የሎጂስቲክ አመራሮች ጋር ዓመታዊ የስራ አፈጻጸምን በመገምገም ለጦር ኃይል ጠቅላይ ኢታማዦር ፊልድ ማርሻል ብርሃኑ ጁላ ግልጽ አቅርበዋል። በ2014 ባጀት ዓመት 336.7 ቢሊዮን ብር መሰብሰቡን የገቢዎች ሚኒስቴር አስታወቀ። ሚኒስተሩ የ2014 ባጀት ዓመት እቅድ አፈጻጸምን እንዲሁም የ2015 ባጀት ዓመት እቅድ ከፍተኛ የስራ ኃላፊዎች፣ አማካሪዎች፣ ዳይሬክተሮችና የቅርንጫፉ ጽህፈት ቤት ስራ አስኪያጆች በተገኙበት እያካሄደ ይገኛል። በመድረኩ የገቢዎች ሚኒስትር አላቀ አያሌው በባጀት ዓመቱ ለመሰብሰብ ከታቀደው 360 ቢሊዮን ብር ውስጥ 336.7 ቢሊዮን ብር መሰብሰብ መቻሉን ገልጸዋል። በዚህም የእቅዱ 93.53% መሳካት መቻሉን ጠቅሰው ከ2013 ባጀት ዓመት ተመሳሳይ ወቅት አፈጻጸም ጋር ሲነጻጸር የ20.7% ወይም የ57 ቢሊዮን ብር ብልጫ እንዳለው ተናግረዋል። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ድረስ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።
ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃ ከሀገር ውስጥ ከሀገር ውጭ ለታማኝ መረጃ ምንጊዜም ኢትዮጵያን ኒውስ ምርጫዎ ይሁን።